1700 ዓመት ታሪክ ያላት ቤተክርስቲያን፣ ጥንታዊ ቤተክርስቲያን፣ ስመ አምላክ እንዳልተጠራባት፣ የማንም አውሬ ተሰማርቶ የፈለጉትን መጽሐፍ እየጻፉ አስተካክሉ፣ እነዚህን መጽሐፍቶች አስወግዱ፣ ወንጌል ስበኩ ብለው ሲሉ እግዚአብሔር በትንንሽ ልጆች፣ የራሷ ልጆች በሆኑ በካህናት፣ በመርጌታ፣ በዲያቆናት እያነሳ ሲነግራት ውጡ እያለች እያወጣች ስትጥል፣ እንትናም ሲናገራት ውጣ እያለች ስትጥል፣ እንትናም ሲናገራት ውጣ፣ እንትናም ሲናገራት ውጣ፣ ያንም ሲናገራት ውጣ። እኔ የእውነት ይኸው እግዚአብሔር ምስክር ነው። ከነሱ ይሄ እርካሽ የሆነ ምስጋና ለማግኘት ፈልጌ አይደለም። በዚች ቤተክርስቲያን ቀድሼባታለሁ፣ አድጌባታለሁ። አቸው ለኝ ጳጳስ ወይ
በአይን አውቃቸዋል።
ብፁዕ አቡነ ማርቆስ ይባላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው። Okay፣ ምን እንደሚሉ ስማ። መዝሙሩን በየመካከል ትተው ስላቀናበሩት ስማው፣ ግን ምን እንደሚሉ እሳቸው የሚናገሩትን።
ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ጨለማ ውስጥ፣ ጨለማ፣ ድቅድቅ ጨለማ።
What? ይህ ሁሉ ሊቃውንት እያለ ጨለማ፣ ድቅድቅ ጨለማ ውስጥ ነን ያሉ ነው። ይሄ ቤተክርስቲያን አይደለችም እንዴ? ናት። ታዲያ ቤተክርስቲያን ክርስቶስ ብርሃኑ አይደል? አዎ። ጌታው አይደል? አዎ። ጉልላቷ ነው ጣሪያዋ ነው ተብሎ ይባል የለ? አዎ። ምን ልታደግ ድቅድቅ ጨለማ ውስጥ ገባች?
ተኝተን የኢትዮጵያ ቤተክርስቲያን ተኝተን
ምን በላይ ተኝተን ተኝተን ሊቃውንት ጉባኤው ላይ የነበረ ማለት ነው።
ተኝተን ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ጨለማ ውስጥ፣ ጨለማ፣ ድቅድቅ ጨለማ።
በቤተ ክህነት ውስጥ ያለፍክ ነህ? እሺ። አይ እሺ፣ አይ በቀላሉ ውዳሴ ማርያም ላይ ስላለ ብዬ ነው። ውዳሴ ማርያም ላይ፣ የእሁድ ውዳሴ ማርያም ላይ ወኮነ አራቄ ለሐዲስ ኪዳን በውሒዘ ደሙ ቅዱስ ይላል። ይሄ ደግሞ የኤፍሬም ድርሰት ነው። ውዳሴ ማርያም በሌላ ቤተ እምነት ውስጥ የለም። በሌላ ቤተ እምነት ስልህ በፕሮቴስታንት የለም፣ የኦርቶዶክስ ነው። ስለዚህ በደሙ ፈሳሽነት የሐዲስ ኪዳን አስታራቂ ሆነ ብሎ ቅዱስ ኤፍሬም ተናግሯል። ይህን ታምናለህ አይደል ወንድሜ? ስለዚህ በቤተ ክርስቲያኗ መጽሐፍ አንድ ምሳሌ ይሄን ጠቅሻለሁ። ሌላ ደግሞ ውዳሴ ማርያም ምናልባት ቀለል ያለ ወይም ደግሞ የዲያቆናት ትምህርት ትንሽ ትምህርት ነው ብለህ ከታሰበ፣ በእርግጥ የትምህርት ትንሽ የለውም። ሌላ ቦታ ደግሞ ልውሰድህ። ከመርጌቶቹ ትምህርት መጽሐፈ ድጓ የሚባል መጽሐፍ ላይ ይቤሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ኀበ አቡየ ወአቡክሙ የሚል ደግሞ ተቀምጧል። ምን ማለት ነው? ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እንደዚህ አላቸው፣ ወደ ላይ ወደ አባቴ ወደ አባታችሁና ወደ አባቴ ወደ አምላኬና ወደ አምላካችሁ አርጋለሁ ካለ በኋላ ኀበ እስእል ምህረተ በእንተ እሊአየ አለ። ለኔ ስለሆኑት ወይም ደግሞ ስለ ወገኖቼ ምህረትን እለምን ዘንድ አርጋለሁ አለ። ስለዚህ ምህረት ይለምናል እያለ ነው መጽሐፈ ድጓው። ይህንንስ ወንድሜ መጽሐፈ ድጓው መቼም ትቀበለዋለህ።
እንዴት ጋር?
መጽሐፈ ድጓው ነው የምደግምልህ።
ግዕዙ ግዕዙ።
እሺ፣ ግዕዙን ድርገምልህ። ይቤሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ኀበ አቡየ ወአቡክሙ ኀበ አምላኪየ ወአምላክክሙ ኀበ እስእል ምህረተ በእንተ እሊአየ። ሰማኸው ግዕዙን?
አዎ።
የመጨረሻዋን phrase ነው። ኀበ እስእል ምህረተ በእንተ እሊአየ።
እሱ ነው ይለምናል ያሉት።
አዎ።
I just የአስተምሮ መጽሐፏ ላይ በትክክል ሃይማኖታዊ አስተምሯን የምገልጽበት መጽሐፍ ላይ፣ ለምሳሌ ውጭ ጉዳዮች ምናምን የሚለው መጽሐፍ ላይ እና ሌላ መሰል እንደዚህ እንትኖች ላይ ይለምናል የሚል አለ።
በጣም ጥሩ። መጽሐፈ ድጓን ትቀበለዋለህ አትቀበለውም?
እቀበለዋለሁ። ለምን አልቀበለው?
እኔም እያልሁ ያለሁት እሱን ነው። አሁን የቤተ ክርስቲያኗ መጽሐፍ ይህን እቀበላለሁ ይህን አልቀበልም ብላ ቀንና እስካለየች ድረስ የራሷ መጽሐፍ ከሆነ የራሷ አስተምሮ ነው ብለን እናምናለን። በነገራችን ላይ ይሄ መጽሐፍ ዝም ብሎ የንባብ መጽሐፍ እንዳልሆነ ታውቃለህ አይደል? መጽሐፈ ድጓ ማለት የንባብ መጽሐፍ አይደለም። ወይም ደግሞ ለጠቅላላ እውቀት ዝም ብለን ለንባብ ክህሎት ለአእምሮ ማስፊያ ብለን የምንማረው ትምህርት አይደለም። ቀጥተኛ በሆነ መንገድ ለአምልኮ የምንማረው ነው፣ ለዝማሬ የምንማረው ነው። ቅኔ ማህሌቱ ላይ ለመቀኘት የምንማረው ነው መጽሐፈ ድጓ። ስለዚህ አምልኮ ጋር የተያያዘ ስለሆነ የቤተክርስቲያኗ መጽሐፍ ለመሆኑ ምንም ጥርጥር የለውም።
እኮ ታዲያ አሁን ልንወያይ የገባነው ክርስቶስ ያማልዳል አያማልድ የሚለው ላይ ነው እንጂ ቤተክርስቲያን ይለምናል ብላ ሳታስተምር በግድ አስተምራለች ነው።
እኮ ይኸው ሀበ እስእል ምህረተ በእንቲአ እሊአየ አለ። ይህን ቃል አትቀበለው?
ቆይ መሪ ጸጋ ይብዛልህ። አሁን እኮ ያነበቡልህ መሪ ካየኸው የቤተ ክርስቲያኒቷ መጽሐፍ ነው አይደል? የቤተ ክርስቲያኒቷ እምነት ነው ማለት ነው። ሳታምንበት አይደለም አይደል የጻፈችው ነው። የማታምንበትም ትጽፋለች እያልከን ያለው።
ራሱን የቻለ አፈታት አለው። ዝም ብሎ እኮ ማንም እንትን የሚለው አለ።
ፍተዋ።
በምን አንጻር ገባ የሚለው ነገር አለ።
ፍተዋ brother ፍታው፣ ካለ ፍታው፣ ስለሌለ ነው አለ ምናምን ብለው ለሌላ ሰው የምትገፋው እንጂ ካለ ፍታው፣ ይኸው እንሰማለን።
ቤተክርስቲያን አስተማረችማ ክርስቶስ ይለምናል የሚለውን ታዲያ ሳታስተምር በግድ በዛ አንተ በምታስበው አስተያየት መፍታት የለብህም።
ደስ ባለ ፍታው እኮ አልኩህ። ይኸው እድል ልስጥህ፣ አንተ ደስ እንዳለ ፍታው። አለማስ አለ ይኸው በቤት ለዚህ እኮ ነው እያልን ያለ ነው። Even ቤተክርስቲያን በራሷ አንደበት እንደሚለምን የሚናገርባት ትምህርት አላት ነው እያልን ያለ ነው። አየህ፣ የራስ ቤተክርስቲያን ማለት ነው። እኛ ጋር የራስ ቤተክርስቲያን ኢየሱስ ይለምናል ብላ ትናገራለች፣ ታስተምራለች። ይሄ አንተ ቤተክርስቲያን yes መሪዬ፣ እሺ።
ዳንዬ። እንዳውም አንድ ይለምናል ብቻ ሳይሆን አሁን ራሱ ጩሄ የሚለውን እስኪ ላንብብለት። አሁን ተናገር የሚለውን እዛው ላይ ማለት ነው። መጽሐፈ ቅዳሴ 2005 የታተመው አክሱም ማተሚያ ቤት ነው የታተመ። ቅዳሴ ሐዋርያት ላይ እንደዚህ ይላል። ኦ ወልድ ክላህ ከመ ዘሐመ ወበል ኤልማስ ላማ ሰበቅታኒ ወእንዘ ሀሎ ውስተ አፍሆሙ በል አባ ወአቡየ መሐር ወተሳሃል እለ በልዑ ሥጋየ ወሰትዩ ደሜ ይላል። በአማርኛ ልገልበጥላችሁ እንዲህ ይላል። ወልድ ሆይ እንደታመመ ሰው ሆነህ አሰምተህ ጩህ፣ ኤልማስ ላማ ሰበቅታኒ በል። ቅዱስ ቁርባኑ በአፋቸው ውስጥ እያለም አባት ሆይ ስጋዬን የበሉትን ደሜንም የጠጡትን ማራቸው ይቅርም በላቸው ብለህ ተናገር ይላል። መቼ ነው የሚለው? አሁን አሁን ራሱ የጌታን ራት እየወሰድን ወይም ደግሞ ስጋው ደግሞ እየወሰድን ባለንበት ቅጽበት ከአፋችን እያለ እንደታመመ ሰው ልክ ስናኝከው እንደታመመ ሰው ሁነህ የሚል ትርጉም ነው ያለው። ስለዚህ ያማልዳል ብቻ ሳይሆን አሁን ጩህ የሚልም ትምህርት አለ። ይህንስ እንዴት ታየዋለህ? ቅዳሴው ደግሞ ዝም ብሎ የንባብ መጽሐፍ ሳይሆን አምልኮ ነው። የቤተ ክርስቲያኗ ዋና አምልኮ የሚባለው ቅዳሴ ነው። ስለዚህ የሐዋርያት ቅዳሴ የሚባለው ክፍል ላይ ይሄን አነበብሁልህ። እንዴት ታየዋለህ? ይሄን አሁን መጨዋወት ትችላላችሁ።
ይኸውልህ አሁን መርጌታ እርሶ ያውቃሉ። ቅዳሴ ሲቀደስ ምን ቀን ላይ ሆነን ነው የምንቀድሰው? ስለ ወዴት ነው እይታው? አሁን ቅዳሴን በሚቀደስበት ሰዓት ቤተክርስቲያን ይሄ የፈሰሰው ስጋ ዕለተ ዓርብ የፈሰሰው ስጋ ነው። ይሄ የፈሰሰው ደም ዕለተ ዓርብ የፈሰሰው ደም ነው። ይሄ የተቆረሰው ስጋ ዕለተ ዓርብ የተቆረሰው ስጋ ነው እና ቅዳሴ ዕለተ ዓርብ ላይ ሆነን ነው የምናደርገው። ቅዳሴ ስነ ስርዓቱ ነው። ይሄንን እንግዲህ ለእርሶ አልነግሮትም። ዕለተ ዓርብ ላይ ሆነን ነው ቅዳሴን የምናደርገው እና ያ ስርዓት አሁን እርሱ ያነበቡት ሐሳብ ክርስቶስን ወደ ኋላ ወስዶ ዕለተ ዓርብ ላይ ቆሞ የሚነገር ነው እንጂ አሁን ሰማይ ላይ ሆነ ይሄንን እንትን በል ይሄንን አይደለም። ዕለተ ዓርብ ላይ ቆመን በዕለተ ዓርብ ራሳችንን ከተን ክርስቶስን ዕለተ ዓርብ ላይ አድርገን ነው እንጂ የምንናገረው። አሁን በሰማይ ቤት ሆነ እንዲህ በል ኤሎሄ ኤሎሄ በል ምናምን አንልም።
እንደሱ እኮ አይደለም ወዳጄ። ጌታችን ኢየሱስ ክርስቶስ አማላጅ ነው ስንል ምን እንደሆነ ነው የምታስበው አንተ? ምናልባት አማላጅ ነው ብለን የምናምን ሰዎች ከሰማይ ሂዶ አሁን ከፍ ዝቅ እያለ እየወደቀ እየተነሳ ይለምናል ብለው ያምናሉ ብለህ ነው የምታስበው ወንድሜ?
አይ አላስብም እንዴ ምንም
እንደሱ ካልሆነ ይሄ የተነገረው ቃልም በተመሳሳይ መንገድ ዕለተ ዓርብ ሄደን ነው ካልክ እኛም ኢየሱስ ክርስቶስ አማላጅ ነው የምንለው ያን የተከናወነውን ነገር እንጂ ከዛ ወዲህ እየወደቀ እየተነሳ አደረገ።
አንዴ ይሰሙኛል? ይሰማል?
ይሰማል፣ ይሰማል ወዳጅ።
አንድ ነገር ልጠይቁት፣ just ጥያቄ ነው። አሁን እናንተ ክርስቶስ ይማልዳል ስትሉ እየወደቀ እየተነሳ ሰማይ ቤት አይለምንም ብላችሁ ታምናላችሁ? አዎ ወይም አይደለም በሉ።
እየወደቀ እየተነሳ ሰማይ ቤት ሄዶ ይለምናል ብለን አናምንም።
በቃ እኮ አዎ ይለምናል አትሉ።
አዎ ግን ያ ስራው ለዘላለም ይሰራል።
እሺ እኛም
እስካሁንም ድረስ በአብ ቀኝ የሚታይልን ያ ስራው ነው።
ቆይ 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 እሱ ላይ እንገባለን። አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያንም ይህንን ይለምናል ብላ አታምንም፣ እኔ እስከማውቀው ድረስ።
እሺ
በዚህ ተስማማ ነው።
No ትላለች ትላለች።
አትልም።
ኤርሚዬ ቀጥሉ ቀጥሉ። ኤርሚዬ
ትላለች። መጽሐፍት አለ ወንድማችን። አሁን በሰማያት ልመናና ጸሎት ያደርጋል ብላ ትላለች። መጽሐፍ አለ።
አትልም። እኛን ያስተማረችን እኮ ቤተክርስቲያን ነች። እኔ ከሌላ ከእስልምና ከመስጊድ ወጥቼ እኮ አይደለም የማወራው።
ዲያቆን ነህ፣ ካህን ነህ፣ መርጌታ ነህ፣ ቄስ ነህ?
ምዕመንስ ብሆን
በቃ አንተ ልክ እንዳስተማረች እኛንም ደግሞ መርጌታውን ከላይ ያለ መርጌታ ነው። እኔ ቤተክርስቲያኒቱ ዲያቆን የነበርኩ ሰው ነኝ፣ ቀድስ የነበረ እኛንም ያስተማረችን ቤተክርስቲያኒቱ ናት። አሁን አንተን ስላስተማረችን እኛን ስላስተማረችን አይደለም። መጽሐፍ ተጽፎ አለ። ከፈለክ መረጃ አሳዩ ነው ማለት ያለብህ። አሁን በሰማያት ኢየሱስ ጸሎትና ልመናን ያደርጋል ብላ ታስተምራለች።
እሱ
የተጻፈ ነው የምነግርህ። ናኦል ናኦል፣ የተጻፈ ነው የምነግርህ። ከፈለክ ካሜራ ከፍቼ አሳይሃለሁ።
እኮ አሳዩኝ እኮ ከፍተውም እነሱም አነበቡ። እንግዲህ እኔ አሁን በዚህ ጉዳይ ላይ እንትን አለ just
ይኸው ወንድም፣ ይኸው ቢያንስ እዚህ ስር እንኳን ያሉትን እነዚህ መጽሐፍቶች ይታዩሃል።
የሚጠይቅ መጽሐፍ ላይ አምጥተህ ቤተክርስቲያኗ ተገኝታ ባልፈታችበት ሁኔታ አንተ ራስህ እንትን
ይኸው ቤተክርስቲያኒቱ አሳታሚና አከፋፋይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን 2014። Okay፣ ድርሳነ ሰንበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት ተዘጋጅቶ በትንሣኤ ዘጉባኤ ማተሚያ ቤት በድጋሚ ታተመ 2013። ይኸው ኢየሱስ አሁን በሰማያት ልመናን ያደርጋል ብላ ትላለች። እኛ ምን እናድርግ? ይኸው ድርሳነ ሰንበት ይኸው ገጽ 49፣ ገጽ 49 ምዕራፍ 17 አንብቡ። ያው ከዚህ በኋላ በገሃነም ውስጥ የነበሩ ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል። ከመድኃኒታችን ስልጣን፣ ከኢየሱስ ስልጣን ማለት ነው። ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። ጸሎትን ጸልዮ ያስታርቃቸው ዘንድ ማለት ነው። ስለዚህ ጸሎት ጸለየ ማለት ይለምነዋል ማለት ነው በሰማያት። ከየት ናቸው ሰዎች?
እኔ ግልጽ አልሆነልኝም። እኔ ግልጽ አልሆነልኝም።
ይኸው ግልጽ እንዲሆንን እንንገራ።
አሁን እሺ፣ ከዚህ ሙሉ እንዴት ነው?
ላሳይ
እሺ
Brother ላሳይ። Okay፣ ክርስቲያንን ስለሚሉ ሰዎች ነው ብሎ የሚለው አርዕስቱ ምዕራፍ 17 ገጽ 49 ድርሳነ ሰንበት በቤተክርስቲያኒቱ የታተመ ማለት ነው። ከዚህ በኋላ በገሃነም ውስጥ የነበሩ ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ። ማነው ጸሎትን የሚጸልየው? መድኃኒታችን። መድኃኒታችን ማነው? ክርስቶስ ማለት ነው። መላእክት ያቀርቧቸዋል አለ።
እንጂ የሚለው ታዲያ መድኃኒታችን ይላል።
አቤት።
ከመድኃኒታችን ስልጣንና መድኃኒታችን አይለያይም።
መብትህ ነው።
አንተ ካላህየው መብት ነው። እኔ ግን ቀጥሎ ሳነበው አንተ ከተለያየብህ የተለያየብህን ትነግረናለህ። ያ መድኃኒታችን የተባለው ክርስቶስ ይላል። ይሄኛው መድኃኒታችን ሌላ ከሆነ ያንተ ዛሬ ነው መጽሐፉን ያነበብከው፣ ዛሬውኑ ገና ሳታነበው ልተረጉመው ትፈልጋለህ። መድኃኒታችን ማለት መድኃኒታችን ክርስቶስ ይላል። እዚህ ጋር መድኃኒታችን ብሎ ያለው ከመድኃኒታችን ስልጣን ማለት ከክርስቶስ ስልጣን ማለት ነው። ያቀርብ ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል። መላእክቱ ከየት ነው የሚያቀርቧቸው? ከገሃነም ውስጥ። እነማንን? ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ፣ ክርስቲያን ነን ይላሉ፣ ግን የክርስቲያንን ስራ አይሰሩም ነበር። ስለዚህም ገሃነም ወረዱ። ከዛስ መላእክት ያቀርቧቸዋል። ወዴት? ወደ መድኃኒታችን ስልጣን፣ ወደ ክርስቶስ ማለት ነው። ምን ሊያደርግላቸው? ሊጸልይላቸው። ከጸለይስ በኋላ ከባህሪ አባቱ ከአብ መድኃኒታችን ክርስቶስ ማለት ነው። ከባህሪ አባቱ ከአብ ከባህሪዎቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል ይላል። ይኸው ኢየሱስ ክርስቶስ አሁን በሰማያት ጸሎትና ልመና ያደርጋል ትላለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድርሳነ ሰንበት። ከዛስ መድኃኒታችንም ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል። ምን ካለ በኋላ መድኃኒታችን የተባለው ማለት ክርስቶስ ማለት ነው። ክርስቶስ ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ወደ መንግስተ ሰማያት ይወስዷቸዋል አለ። እነዚህ ሰዎች ከየት የነበሩ ናቸው? ሲኦል ገሃነም ውስጥ። ለምን ገሃነም ውስጥ ገቡ? ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ ነበሩ። ከዚህም የተነሳ ወደ ገሃነም ወረዱ። ከዛ መላእክት ሄደው ከገሃነም ውስጥ አውጥተው ወደ መድኃኒታችን ስልጣን ያቀርቧቸዋል። ምን ሊያደርግላቸው? ሊጸልይላቸው። ጸልዮ ከባህሪ አባቱና ከባህሪቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ማለት ነው፣ ያማልዳቸው ዘንድ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰማያት ልመናን ይለምናል። ይህም ብቻ አይደለም፣ ድርሳነ ማርያም። ይህም ብቻ አይደለም፣ መጽሐፈ አርጋኖን። ይህም ብቻ አይደለም፣ ቅድም ያየነው መርጌታ ሲነግረን የነበረው መጽሐፈ ዚቅ ወመዝሙር የቅዱስ ያሬድ ማንም ካህን አይክዳውም። Brother፣ እነሱ እዛ ሸፋፍነው ስለተቀመጡ ካልሆነ በስተቀር እኛም በቤተክርስቲያን ውስጥ ያደግን ሰዎች ነው። ያው የቅዱስ ያሬድ የዜማ መጽሐፍ ያው ጸሎትን ሊጸልይላቸው ወደ ሰማይ እንደሄደ መጽሐፈ ዚቅ ሰኔ ቅዱስ ቂርቆስ የታለ? ዘግንቦት ሰኔ ጊዮርጊስ አቡነ ሥላሴ okay፣ ዘነሐሴ ሰኔ። አንዴ ጠብቁኝ። የካቲት፣ ሚያዝያ፣ ግንቦት፣ ሰኔ፣ ያ ሰኔ እዚህ ላይ ማለት ያ ቀደም መርጌታ ሲናገረው ነበር ገጽ 189። እስቲ እዚህ መጥቶ መርጌቶቹ ይናገሩ፣ ካህናቶቹ ይናገሩ፣ ዲያቆናቱ ይናገር፣ መነኮሳቱ ይናገሩ፣ ዜማ ተምሬያለሁ ብለው ያሉ ሰዎች መጥተው ይናገሩ። እኛም በቤተ ክርስቲያን ውስጥ ያደግን ካህናት አገልጋዮች የነበርን እዚህ ይህንን አሁን ምእመኑ አያውቀውም። እንኳን ምእመን አይደለም እኛ እንኳን ራሱ ሲዜም ከነገርን ልክ አሁን እንደ መርጌታ አይነቶቹ ሲናገሩ እንጂ እኛ እንኳን ዲያቆናቶቹ በጥልቀት አናውቀውም። ምክንያቱም ይሄ ከኛ እውቀትም በላይ ስለሆነ ማለት ነው። ካልተማርነው አናውቀውም። መርጌታ ግን አሁን ሙያው ነው፣ ይሄ ተምሮታል። የቅዱስ ያሬድ የዜማ መጽሐፍት ስለሆነ ማለት ነው። ዝም ብሎ ዲያቆን የሆነ ሁሉ ይህንን አያውቅም። ግን እንደዚህ በእድሜም በእውቀትም ከሚበልጡን ወንድሞች እየሰማን እኛም የምናውቀው ማለት ነው። ያው ይቤሎሙ ኢየሱስ ለአርዳኢሁ ብሎ የሚለው ማለት ነው። ኢየሱስም ለደቀ መዛሙርቱ እንዲህ አላቸው፣ አዐርግ ሰማየ ኀበ አቡየ፣ ወደ ሰማይ ወደ አባቴ አርጋለሁ፣ ወአቡክሙ ወደ አባታችሁ። ያው ኀበ እስእል ምሕረት በእንተ እሊአየ፣ ስለ እናንተ ምሕረትን ወደምለምንበት ሊለምን ነው ማለት ነው። ወደ ሰማይ አረገ ብሎ የሚለው እኔ ወጣት ስለሆንክ ናኦልዬ መምህራኑ ወይ ደግሞ አገልጋዮቹ ስሜታዊ አድርገው ወጣቱን ግልብ አደረጉት፣ ስሜታዊ አደረጉት፣ የማይለውን ይላል ብለው ማለት ነው። በተለይ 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 እንደኔ አይነቱን እንደነ መርጌታ አይነቶቹን ከቤተ ክህነት ከቤተ መቅደስ ውስጥ እናገለግል የነበርን ሰዎችን ጆሮአችሁን ሰታችሁን እንዳትሰሙን አደረጓችሁ። በጋሻው ቢወጣ ስሜታዊ ያደረጓችሁ። ምንድነው ምክንያቱ ብላችሁ እንዳትጠይቁት። እሱ እንኳን ክህነት ባይኖረው ትዝታው ሲወጣ ምንድነው ብላችሁ እንዳትጠይቁ። በቃ አገልጋዮች፣ መርጌቶች፣ ካህናት የተለያዩት ሲወጡ mute አድርገው ነው።
ይቅርታና ኤርሚያስ misrepresent እያደረግከው ይመስለኛል መጽሐፉን።
Mute አድርገው በኋላ ታወራኛለህ።
አነበብከው አይደለ? Discuss እናደርግበትና
አስወርደው፣ ታች ታች አስወርደው። ወንድምነት ለምን moderator
እንዳታስወርደኝ፣ እንዳታስወርደኝ።
ታች ወረደ። Mute ካላደረገው ታች ወረደ።
እንዳታስወርደኝ።
በቃ mute ስላላረክ ብቻ ወረድክ ማለት ነው። ቤቱ ስርዓት መኖር አለበት። ወንድምነት እዚህኛው ላይ moderator ስጠኝ እና እኔ ለወደፊት ናኦል ለአንተም እሺ፣ ለናኦል የምጠይቅህ በተለይ አንድ አገልጋዮች የሆኑ ማለት ነው ይጠይቃሉ። ምንድነው ምክንያቱ ተብሎ መጠየቅ አለበት። በተለይ አገልጋዮች የሆኑ ሲወጡ ምንድነው መርጌቶች ከወጡ አሁን መርጌታ ነው ከላይ ያለ መርጌታ ነው አንተ የተባለ የተመሰገነ መርጌታ ማለት ነው የቤተ ክርስቲያኒቱ። ይሄንን አሁን እኛ ለማንበብ የሚቸግረንን እሱ ዘመኑ ሲማር የነበረ ማለት ነው። Okay ምንድነው ችግሩ ተብሎ መጠየቅ አለበት። ቤተክርስቲያናችን አሁን አሁን እየነቁ ነው አባቶችም የተባሉት ማለት ነው። ህዝባችን እየሄደብን ነው ይላሉ። ወዴት ነው የሚሄደው? ይህን ያህል ስም ማጥፋት በፕሮቴስታንቱ ላይ ተነግሮ ህዝቡ ግን በየጊዜው እየተነቀለ ወደ ፕሮቴስታንት ነው የሚመጣው። ለምን? የኦርቶዶክስ መምህራን በፕሮቴስታንቱ ላይ በጣም ዋሽተው የተናገሩትን ያህል ህዝቡ ከመሄድ አላስቆመውም። ምክንያቱ ምንድን ነው ከተባለ brother ቤት ውስጥ የተጻፉ መጽሐፍቶች የሚሉትና መጽሐፍ ቅዱስ የሚለው እና መምህራኑ የሚሉት አንድ አይነት አይደለም። ኢየሱስ በሰማያት ፕሮቴስታንቱ ይማልዳል ብለው ይላሉ አሉን። አላልንም። የቤተ ክርስቲያኒቱ መጽሐፍቶች ግን ይላሉ። አሁን በሰማያት ያማልዳል ብለው ይላሉ። ስለዚህ ኦርቶዶክስ በራሷ መጽሐፍቶች በራሷ ልጆች ነው እያፈረች ያለችው። እዛው ሆነን ስንጠይቅ እንዲያስተካክሉ ስንጠይቅ ንቀታቸው፣ ትዕቢታቸው አባቶች የተባሉት ሁሉ ጭምር ማለት ነው። ሁሉም ባይሆኑ በቃ ከንፈራቸውን እየለጠጡ አገጫቸውን ከንፈራቸውን እየጠመዘዙ ንቀታቸው ላይ አንድ ጥያቄ ስለጠይቅ ኦርቶዶክስነትን ሳትጠይቅ ማነው ሳትለቅ አንድ ጥያቄ ብትጠይቅ ጀርባውን አጥኑት ይባላል። ምን ጀርባ ያስጠናል? ናኦል ኦርቶዶክስ ነው። በቃ እኔም ኤርሚያስ ኦርቶዶክስ ነበርኩኝ። ምንም ጀርባዬን የሚያስጠና ነገር የለም። አባቶችን የመጠየቅ መብት አለኝ። ስትጠይቅ ግን ጀርባህን አጥኑ ይላሉ። ሂድና እስቲ ጠይቅ፣ ደጋግመህ ጠይቅ። አንተ ሰውዬ ከመናፍቃን ጋር ነው መሰለኝ የምትውለው ብለው ጀርባ ይጠናል። ከዛስ ያገሉሃል፣ ይለዩሃል። ይሄንን ለማወቅ ከፈለክ እኛ እዚህ የምንነግረን ትተህ ብፁዕ አቡነ ገብርኤልን ስሰማቸው ቤቱ ገፊ ነው አሉ። እነ ብፁዕ አቡነ በርናባስን ስጠይቅ ቤቱ ገፊ ነው አሉ። ኦርቶዶክስ ናት ነው ኦርቶዶክስን እኮ ነው ገፊ ናት ብለው ያሉት ጳጳሳቱ። ጳጳሳቱ ካሉ እኔ ብል አንተ ትተህ ስለወጣ ተብዬ መባል የለብኝም። መርጌቶቹ ብለው ቢሉ እኔ ይቅርታ አድርጉልኝ። ቤተ መቅደሱ አካባቢ ላይ ያለውን ነገር እናንተ አታውቁም። አንተ ሰንበት ትምህርት ቤት ነው ምናልባት የተማርከው። በቃ ውስጥ ግን ያለው ላይ አታውቁም። ላጠራጥር ፈልጌ አይደለም። ቤተክርስቲያንና ተቀመጥ፣ መጽሐፍ ቅዱስን አንብብ፣ የእግዚአብሔርን ቃል ከዛ ጠይቅ። ኦርቶዶክስነት ላይ ይዘህ እዛው ቆመህ ግን ጠይቅ። መጠየቅ ግን ስትጀምር ግን እመነኝ አልኩ። ጀርባው ይጠና፣ ተሐድሶ ነው፣ የመናፍቃን ቅጥረኛ ነው ብለው ይሉሃል። አንተ እኮ ክርህን አስራ አንገትህ ላይ ከኦርቶዶክስ ቤተክርስቲያን አልወጣም ብለህ እዛ ሆነ ማለት ነው። ጀርባውን አጥኑት፣ ተልእኮ አለው፣ የሉተር ቡችላ ነው ብለው ይሉሃል። ቤተክርስቲያን ሆነ ቤተክርስቲያንህ ስንቱን ነው የገፉት? እነ ብፁዕ አቡነ ገብርኤል እኮ ጳጳሳቱ እኮ አፈነዱት። ቤቱ ገፊ ነው። በእውነት ኦርቶዶክስ ቤተክርስቲያን ገፊ ናት። ልጆቿ ጥያቄ ሲጠይቁ ጥያቄዋን ተቀብላ በአግባቡ ከመመለስ ይልቅ መርጌቶቹን ገፋች፣ ካህናት ገፋች፣ ዲያቆናቱን እንደኔ አይነቱን ገፋች፣ መዘምራንን ገፋች፣ ምእመኑን ገፋች።
አትፍረደኝ ኤርሚያስ።
አቤት።
በተወሰኑ ሰዎች ምክንያት ለምን ሙሉ ላይ
ሙሉ ቤተክርስቲያኒቱ ሙሉ እኮ ነው። ሙሉ ነው ብዬ የምልህ፣ ሙሉ ነው ብዬ የምልህ፣ ሙሉ ያስባለው ነው።
ሐዋርያት ለምሮ ስማቸው የሚጠፋ አንዱ ይሁዳ በካደው። ይህ ማለት እኮ አሁን ቤተክርስቲያን ላይ
እኔ አልወጣኝም፣ እኔ አልወጣኝም፣ አልወጣኝም። ይሁዳ በካደው ጴጥሮስ
አንዱ ሰው ስለ
አንተ ያልተጠየቀው ላይ brother፣ ይሁዳ ስለ ካደ ጴጥሮስ ነው። እንደ አሁን ይሁዳ በካደ ጴጥሮስ ሌባ ነው አልኩኝ፣ ቶማስ ሌባ ነው አልኩኝ። እኔ እያልኩ ያለሁት እዚህ አድምጠኝ፣ እዚህ ያለን ዲያቆናትና መርጌታ ካህናት፣ መነኮሳቱ፣ ጳጳሳቱ ሁሉ ጭምር ሳይቀር ቤቱ ገፊ ነው እያሉ
ታዲያ ሁለቱ ስላሉ ሌሎቹ
ቤቱ ገፊ ነው። ምን ሁለቱ ስላሉ አንድ ጳጳስ እንኳን ብሎ ካለ brother፣ ይኸውልህ አንድ ጳጳስ እንኳን እናንተ ቤት ለምሳሌ ናኦል ቤት mother ና daddy ቢኖረው ካንተ ጋራ አራት ልጆች ሌላ በድምሩ አምስት ብትሆኑ ከእናንተ ቤት ውስጥ ናኦል ወጥቶ እዚህ ቤት እናትና አባቴ ቢኖሩ እህቶቼ ወንድሞቼ ቢኖሩ እዚህ ቤት ግን ትክክል አይደለም። እንደ ምሳሌ የምሰጥህ እንጂ ምሳሌ ነው እንጂ እንደዛ ናችሁ እያልኩ አይደለም። እዚህ ቤት ትክክል አይደለም፣ ለአካባቢያችንም ለከተማችንም ለሀገራችንም ችግር የሚሆን ነገር አለ ብለህ ብትል ካንተ ቤት ካንተ የበለጠ ለእናንተ ቤት ምስክር ማንም አይመጣም። ይሄ ሰው አንድ ሰው ነው የተናገረው ተብሎ መረጃ አይናቅም። ስለዚህ ምንድን ነው ብሎ ሰው ይጠይቃል፣ ጎረቤት ይጠይቃል። እንደዛ ብለህ ካወራህ በቤተሰብ ላይ ክፋት ለማውራት ፈልገህ አይደለም። የሆነ አንዳች ያወቅከው ያየኸው ነገር አለ ማለት ነው። ስለዚህ ፖሊስ ቢሰማ አካባቢ ቢሰማ ለፖሊስ ይጠቁማል። አይ ልጃቸው እንዲህ እያለ እየተናገረ ነው። ምሳሌ ነው፣ ልብ በል፣ ሌላ እያልን አይደለም። ልጃቸው እንዲህ እያለ እየተናገረ ነው፣ የሚያውቀው አንዳች ነገር አለ ማለት ነው። ከልጅ የቀረበ ነገር የለም ብለው ቢል ጎረቤት ፖሊስ ይመጣና ይጠረጥራል፣ መረጃ አይናቅም፣ ይጠይቃል ማለት ነው። ምንድን ነው ያለው ችግር ብሎ ይላል። በስሜታዊ የሆነ ተናግረህ ከሆነ ይቅርታ መርምሮ ሐሰት መሆኑና አለመሆኑን ይደርስበታል። አየህ፣ አንድ ሰው ተብሎ ግን አንተ አትናቅም፣ ቤት ውስጥ ነው ያለው። ስለዚህ አንድም ጳጳስ አትንቀውም፣ ኦርቶዶክስ ውስጥ ስላለ የሚያውቀው ነገር አለ ማለት ነው። በጳጳስ ደረጃ ቤቱ ገፊ ነው ከተባለ ብፁዕ አቡነ ገብርኤል ካሉ እሳቸው እኮ ሊቀ ጳጳስ ናቸው፣ የቅዱስ ሲኖዶስ አባል ናቸው። ምንድን ነው ገፊ ብለው ማለታቸው ምን ማለት ነው? መርጌታ ወጥቶ ገፊ ነው ብሎ ቢልህ የቤተ መቅደሱ አገልጋይ ነው። ቄሱ ገፊ ነው ብሎ ካለ አሐዱ አብ ቅዱስ ብሎ የሚቀድሰው ታቦት የሚሸከመው እሱ ነው። ቡራኬ የሚባርከው እሱ ነው። ዲያቆኑ ገፊ ነው ብሎ ካለ ዲያቆኑ ከቄሱም ጋር ከሌሎቹም ጋር ሆኖ ቅዳሴያቱን ስርዓት የሚያሳልጠው አብሮ የሚያገለግል ካህን ነው ማለት ነው። ዲያቆን ካህን ነው። ስለዚህ መረጃ አይናቅም። አንድ ሰው ሁለት ሰው ምናምን ነገር ስለ ቁጥር አይደለም እያልኩ ያለሁት። ያው መጽሐፍቶቻችሁ ኢየሱስ አሁን በሰማያት ያማልዳል ይላል።
የአንዱ ሰው እንትን አይናቅም አላልኩም። ይናቃል ሳይሆን ያልኩት እኔ ያው ሁሉንም በአንድ ላይ ባይፈረጅ በአንድ ሰው ምክንያት አሁን እነዛ ላይ ያደረሱባቸው ያሉበት ምክንያት የራሳቸው ምክንያት ሊኖር ይችላል። አሁን በአንድ ሰው አሁን ምክንያት ሙሉ እዛ ቤት ውስጥ አብረው የታቀፉ ንጹህ ምስኪን የሆኑ የእግዚአብሔርን ሕግ የሚጠብቁ የእግዚአብሔር ልጆች አሉ። ከነሱ ጋር ምንም ካላጠፉት ጋር ጥፋት ላይ ካልተባበሩት ጋር አንድ ላይ ሌላውን መውቀስ እኔ ተገቢ አይመስለኝም። ለዛ ነው።
የጴንጤ ቁጥሩ ምን ያህል እንደሆነ ታውቃለህ ናኦል? በኢትዮጵያ ውስጥ እንደ እውነተኛ ሆነ ከስሜታዊነት ጸድተህ ንገረኝ እስኪ። የጴንጤ ቁጥሩ ምን ያህል እየሆነ እንዳለ ታውቃለህ?
አላውቅም።
አታውቅም። Statistic ጠይቅ፣ ወጣት ስለሆንክ ማለት ነው። ጠይቅ። I think የህዝብ ቆጠራ በሚደረግበት ሰዓት ላይ አለ። Okay፣ አሁን አለ ተብሎ የሚባለው ከ24 እስከ 35 ነው እስከ 40 ሚሊዮን የሚቆጠር የወንጌል አማኝ ተብሎ አለ ተብሎ ይታመናል። እኛ የምናውቀው ስላለ ማለት ነው። Okay፣ ከየት ነው የሄደው?
ጴንጤ የሚሆነው ሰው ከየት እየመጣ ነው? ናሆሌ?
ያው አንደኛው በ birth ነው፣ አንደኛው ደግሞ ያው ከሌላ ቤተ እምነት በመቀላቀል
ከየት? ልክ ነው። ከሌላ ቤተ አንዶቹ በ birth ነው በመወለድ፣ ሌሎቹ ከሌላ ቤተ እምነት ነው። ከየት እና ከየት ነው አብዛኛው ወደ ወንጌላውያን ወደ ፕሮቴስታንት የሚሄደው?
እኮ ከኢትዮጵያ ኦርቶዶክስም ሊሆን ይችላል አብዛኛው። ልክ ነው።
አዎ፣ አብዛኛው ከኢትዮጵያ ኦርቶዶክስ እና ከእስልምናም የሚመጡ አሉ። ከኢትዮጵያ ኦርቶዶክስ ከካቶሊክም የሚመጡ አሉ። ግን ቁጥር አንድ ኦርቶዶክስ ነው። ለምንድነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህዝብ እየነቀለ በየጊዜው የሚሄደው?
ያው እሱ ሰው ያልገባው ነገር ቢኖር ነው። በእኔ እይታ ያልገባው ነገር ቢኖር።
Okay፣ ለምንድን ነው ያልገባቸው? የሚያስተምራቸው አጥተው ነው ወይስ ትምህርቱ በአግባብ ተሰጥቶ እነሱ አልገባ ብሎ ስላላቸው ነው ወይስ እንደው ሌላ ጥቅማ ጥቅም የሚባለውስ ነገር ስላለ ነው? መቼስ ነው የሚቆመው? የሚሄዱ ነገር መቼ ነው የሚቆመው?
ምን ምን?
የሚሄዱ የፍሰቱ ነገር መቼ ነው የሚቆመው?
እሱ አይቆምም። የሚክድ ይኖራል፣ የሚቀጥል ይኖራል፣ የሚቆይ ይኖራል፣ የሚጠፋ ይኖራል። በሐዋርያትም ዘመን እኮ ሐዋርያት
ለምንድን ነው ግን ናኦል ልክ ነው። የሐዋርያቱ ዘመን ላይ ያሉት እነሱ ሌላ አስተማሪዎች ስለነበሩ ነው። አሁን ግን የምጠይቅህ ለምንድን ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡት ብለህ ስትል የትምህርት እጦት አይመስልህም? የትምህርት ማጣት አይመስልህም?
ኧረ ኤርሚ እንደዛ አይመስለኝ። እኔ ትምህርቱን ካለመፈለግ ነው ብዬ ነው እኔ የማስበው።
Okay፣ እንግዲህ አባቶች ይናገሩ አይደል?
እኔ አባቶች እኔ ያየሁትን ነው እንግዲህ። እኔ ሌላ አባት ቢነግረኝም እኮ ከአይኔ በላይ አላምነው።
አዎ፣ አይ አባቶች ይናገሩ አይደል? ግን
ማለት
ጳጳሳቱ ምን ይላሉ በዚህ ጉዳይ ላይ?
እስኪ ምን ጳጳሳት ቢሉ ምን ይላሉ?
እንዴ ጳጳሳቱ ምን ይላሉ ማለት ምን ይላሉ? እሺ፣ መዝሙሩን በየመካከል ትተው ስላቀናበሩት የእኚህን አባት ሲስማቸው ታውቃቸዋለህ? እኚህን ጳጳስ ወይ
በአይን አውቃቸዋል።
ብፁዕ አቡነ ማርቆስ ይባላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው። Okay፣ ምን እንደሚሉ ስማ። መዝሙሩን በየመካከል ትተው ስላቀናበሩት ስማው ግን ምን እንደሚሉ እሳቸው የሚናገሩትን።
ዛሬ ኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ጨለማ ውስጥ፣ ጨለማ፣ ድቅድቅ ጨለማ።
What? ይህ ሁሉ ሊቃውንት እያለ ጨለማ፣ ድቅድቅ ጨለማ ውስጥ ነን ያሉ ነው። ይሄ ቤተክርስቲያን አይደለችም እንዴ? ናት። ታዲያ ቤተክርስቲያን ክርስቶስ ብርሃኑ አይደል? አዎ። ጌታው አይደል? አዎ። ጉልላቷ ነው ጣሪያዋ ነው ተብሎ ይባላል? አዎ። ምን ልታደርግ ድቅድቅ ጨለማ ውስጥ ገባች?
ተኝተን ኢትዮጵያ ቤተክርስቲያን ተኝተን
ምን በላይ ተኝተን ተኝተን ሊቃውንት ጉባኤው ላይ የነበረ ማለት ነው።
ተኝተን ዛሬ ኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ጨለማ ውስጥ፣ ጨለማ፣ ድቅድቅ ጨለማ።
Wait, wait, wait.
ተኝተን ዛሬ ኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ጨለማ ውስጥ፣ ጨለማ፣ ድቅድቅ ጨለማ። ዛሬ ኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ጨለማ፣ ድቅድቅ።
አየህ፣ ዘማሪያኑና አባቶች አልተስማማችሁም። አባቶች ጨለማ ውስጥ ነው ያለነው፣ ያውም ድቅድቅ ጨለማ ውስጥ ነው ያለነው ይላሉ። በባለፈው ግን ይህንኑ በብርሃኑ ተመላለሱ ብሎ የሚል የልህና የምንድነው የፉክክር አድርጋችሁት፣ አንተ እንኳን አልተሳተፍክበት ሊሆን ይችላል። በየፔጁ እየመጡ ኑ በብርሃኑ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ በብርሃኑ። እንዴ እኛ እኮ በክርስቶስ ነው ያለነው። ክርስቶስ ብርሃናችን ነው። እኛ የወንጌል አማኞች ነን። ወንጌል ብርሃናችን ነው። እግዚአብሔር የቃሉን ብርሃን አብርቶልናል። ክርስቶስ በርቶልናል። እና በቃ ኑ በብርሃኑ ተመላለሱ ሲሉ ነበር። አባቶቻችሁ ግን በውስጥ በጨለማ ውስጥ ነው ያለነው ይላሉ። አሁን የዘማሪው ነው ትክክል ወይስ የጳጳሱ ነው ትክክል? ብለህ የጳጳሱ ነው፣ አባቶች ትክክል ናቸው።
ኤርም አይደለማ እንዴ፣ ከምን አንጻር ነው ጨለማ ውስጥ ነው ያለነው?
ልጨርስና እኮ ልጨርስና ልስጥህ፣ ያው ልጨርስና ልስጥህ። ከዛ ጋር ተኝተን
ተኝተን ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ጨለማ ውስጥ ሁሉ ሊቃውንት እያሉ ጨለማ፣ ድቅድቅ ጨለማ። እንዴ እና ንቁ እንጂ፣ እንድትነቁ ነው እኮ እንጂ ሌላ እኮ ትጥቁ ሞልቷል እኮ። ጨለማ፣ ድቅድቅ ጨለማ። ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ለመቼ ታደርጉታላችሁ? ወይም ማህሌት በመቆም ብቻ አሁን ጊዜው እንገፋለን ብላችሁ ታስባላችሁ?
ማህሌት በመቆም
እንደው ስታስበው ማህሌት ቁመን ቀድሰን ወጥተን ኦርቶዶክስ እምነት እድሜ ይኖረዋል ትላላችሁ? እንዴት ሆኖ?
አይኖረውም። ምን እያሉ ነው? ማህሌት ቆመን ቅዳሴ ቀድሰን የኦርቶዶክስ ቤተክርስቲያን እድሜ ይኖረዋል ብላችሁ ታስባላችሁ? የብፁዕነታቸው ጥያቄ ነው። የአብርሃም አምላክ ምስክር ነው። አይኖረውም፣ እድሜ አይኖራትም። እራሳቸው አሁን በቅርብም ድጋሚ የተናገሩት ቅዱስ ያሬድ ድጓ ማን sorry ምንድነው ቅዱስ ሚካኤል ድጓ አያውቅም። መቋሚያ በመወዝወዝ መንግስተ ሰማያት አትገቡም። አባቶቻችን የገቡት ወንጌል ሰብከው ነው። ወንጌል ስበኩ ብለው ያስተላልፉት መልእክት አለ። አሁን ምዕመኑ ከአባቶች ከጳጳሳት፣ ሊቃውንቱ ከጳጳሳት አልተስማሙም። እሳቸውን የስብከተ ወንጌል ኃላፊ ናቸው። ልብ በሉ። እውነቱን ፍርጥ አድርገው ነው የተናገሩት። መፍትሄ ይመጣል ብሎ በሚል ማለት ነው። ጉዳዩ ምንድን ነው? ወንጌል አይሰበክም። ታዲያም እንደሚደረገው በኦርቶዶክስ ቤተክርስቲያን ውስጥ ማህሌት ይቆማል፣ ቅዳሴያት ይቀደሳል። ታዲያ ማህሌት ቆመን ቅዳሴያት ቀድሰን የኦርቶዶክስ ቤተክርስቲያን እድሜ የሚረዝም ይመስላችኋል?
ሊቃውንት እያሉ ለመቼ ታደርጉታላችሁ?
አዎ።
ወይም ማህሌት በመቆም ብቻ አሁን ጊዜው እንገፋለን ብላችሁ ታስባላችሁ? እንደው ስታስበው ማህሌት ቁመን ቀድሰን ወጥተን ኦርቶዶክስ እምነት እድሜ ይኖረዋል ትላላችሁ? እንዴት ሆኖ?
አይኖረውም። አዎ እውነት ነው። ያው እንዴት ሆኗል? እንዴት ሆኖ? ምክንያቱም ያውቁታል፣ ህዝቡ እየጠፋ ነው ነው የሚሉት ራሳቸው። ይኸው ሌላኛው ሊቃውንት የተናገሩት ሊቀ ሊቃውንት ማን ናቸው? እኚህ ስምዐ ኮነ ናቸው። I think ስምዐ ኮነ ወይስ ማን ነው? የጉባኤ ቤት መምህር።
ኒቅያ ተብሎ የተጠራችሁት ምን ገጥሟት ነው? ቤተክርስቲያን ምንስ አዲስ ነገር ላጽና ብላ ነው ወይስ የነበረው ምን ላልቶባት ነው ብዬ ነው ይሄን ያክል በኒቅያ ጉባኤ ስም ተሰይሞ የተጠራችሁት?
ጥሩ ነው። ዝክረ ኒቅያ ያው ይታወቃል። ዓለም አቀፍ ጉባኤያት አንዱ ከዓለም አቀፍ ጉባኤያት አንዱ ነው። ኦርቶዶክስ ተቀበላቸው ሶስት ጉባኤያት አሉ።
የድሮ ማለት ነው።
ከነዛ አንዱ ዝክረ ኒቅያ ነው። አንድ ችግር የተቀረፈበት ጉባኤ ነው። ያ ችግሩ ምንድነው? አርዮስ ይባላል። ችግሩ ችግር ነው። እና ከእሱ ጋር ብዙ ችግሮችም ተቀርፈዋል። ያኔ እንግዲህ የሃይማኖት አባቶች በሙሉ ተሰብስበው፣ ሊቃውንቱ ተሰብስበው ብዙ ችግር የፈጠሩም ነበሩ። ከተሰበሰቡት ችግር የፈቱም ነበሩ። ስለዚህ ብዙ ችግር የተፈታበት ጉባኤ ነው ያ እና ያ ለዘላለም ሲታወስ የሚኖር ነው። ሌሎች አኃት ቤተክርስቲያናትም ይህን ሲያስቡት ይኖራሉ ጉባኤውን። እና አሁንም በሀገራችን በኢትዮጵያ እንደሚታወቀው ቤተክርስቲያናችን ተከብራና ተፈርታ የምትኖር ቤተክርስቲያን ናት። በዚህ መካከል ግን ብዙ ችግሮች እየገጠሟት ነው አሁንም ቢሆን። ስለዚህ ዝክረ ኒቅያ ሲባል የሊቃውንቱ የመሰብሰብ ጉዳይ ነው። እንግዲህ ዝክረ ኒቅያ ወይም የኒቅያ ጉባኤ መታሰቢያ ተብሎ የተጠራውና ምን ገጥሟት ነው ለሚለው ምን ያልገጠማት አለ የሚለው ነው መልስ ነው። እንደ ኢትዮጵያ ቤተክርስቲያን በዚህ ዘመን የተዋረደ ምን አለ?
እንደ ኢትዮጵያ ቤተክርስቲያን በዚህ ዘመን የተዋረደ ምን አለ? የጉባኤ ቤት መምህር ናቸው። ልብ በሉ። ሊቀ ሊቃውንት ተብለው ከሚባሉት መካከል ምዕመኑና አገልጋዩ አልተገናኘም። እንደዚህ ከላይ ያሉት ብለው የሚሉትና ምዕመኑ ገና አልተገናኘም። ቤተክርስቲያንን ማን አዋረዳት? ምን አሉ? ምን አሉ? Look።
የተዋረደ ምን አለ? መልስ ነው። እንደ ኢትዮጵያ ቤተክርስቲያን በዚህ ዘመን የተዋረደ ምን አለ? ይህ መዋረዱ ምን ማለት ነው? የነበራትን ክብር ከማጣት አልፎ ልጆቿን በሙሉ እያጣች ያለችበት ወቅት ነው።
የነበራትን ክብር የኢትዮጵያ ኦርቶዶክስ ቤተክርስቲያን እያጣች ነው። አዎ፣ ልጆቿንም እያጣች ነው። አዎ፣ የት ሄዱ? ወደ እስልምና ሃይማኖትና ወደኛ ወደ ወንጌላውያኑ ጋር፣ ወደኛ ወደ ወንጌላውያኑ ጋር መጡ። ወደ ብርሃን መንግስት መጡ። የስላሴ አምላክነት የምናመልክ ወደኛ ጋር እንኳን ደህና መጡ። እስልምናን ሃይማኖት መርጠው የሄዱ የቄስ ሚስቶች ቪዲዮ እኮ አለን እጃችን ላይ። በሰንበት ትምህርት ቤት ውስጥ ገብተው 40 ልጆችን ሲያሰልሟቸው ያለ የራሱ የኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ናቸው እያለቀሱ ሲናገሩ የነበሩት እስላሞች ማለት ነው። ዋይ ይኸው ማነው እንትናን መጠየቅ ብቻ ተገቢ ነው። ማነው እፎይን ማለት ነው። በእሱ አገልግሎት እንኳን ብዙዎችን ከእስልምና ሃይማኖት መልሶ የሚያስተምርለት አጥተው መልሰው እንደገና ወደ እስልምና የገቡ፣ እሱ ደግሞ ምን አለ? ወደ ፕሮቴስታንት ሃይማኖት ቢሄዱ ይሻላል ወደ እስልምና ሄደው ከሚገቡ ብሎ ቢል እነ ዲበኩሉና እነ ልደተ ቃል ቁጭ ብለው አይ ወደ ፕሮቴስታንቱ መሄድ የለባቸው ማለት እፎይ ወደ ፕሮቴስታንቱ ሂዱ፣ ወደ እስልምና ከሚመለሱ ወደ እነሱ ቢሄዱ ይሻላል ብሎ ሲል ቪዲዮ አለ እጃችን ላይ። ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ማን ያዋርዳት? ይጨርሱ ይጨርሱ።
ስለዚህ ዝክረ ኒቅያ ሲባል የሊቃውንት የመሰብሰብ ጉዳይ ነው። እንግዲህ ዝክረ ኒቅያ ወይም የኒቅያን ጉባኤ መታሰቢያ ተብሎ የተጠራውና ምን ገጥሟት ነው ለሚለው ምን ያልገጠማት አለ የሚለው ነው መልስ ነው። እንደ ኢትዮጵያ ቤተክርስቲያን በዚህ ዘመን የተዋረደ ምን አለ?
የተዋረደ
ይህ መዋረዱ ምን ማለት ነው? የነበራትን ክብር ከማጣት አልፎ ልጆቿን በሙሉ እያጣች ያለችበት ወቅት ነው።
ማን ነው ክብሯን ያሳጣት?
በጣም ችግሮች ውስጥ ያለ እንደ ገዳማት ያየን እንደሆነ፣ እንደ ጉባኤ ቤቶች ያየን እንደሆነ፣ እንደ ሊቃውንቱ፣ እንደ መነኮሳቱ፣ እንደ ምዕመናኑ፣ እንደ ጳጳሳቱ ስናይ አንድ አይነት ቁመና የለሽና የመበታተን አይነት ስሜት የሚታይበት ዘመን ያለ ነው።
ማን ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን እየበታተናት ያለው? እንግዲህ ማን አርዳ የነበረ ማን ይናገር የቀበረ ይላል። እኔ ስሰማ የእውነት ወንድሞች እናቶች በጣም ነው ውስጥ ያዘነው። ይሄው ጌታዬ ኢየሱስ ክርስቶስ ምስክር። ምክንያቱም እቺ ቤተክርስቲያን ቤተክርስቲያን ብለን የምንጠራት ሁላችን ምንድነው ይሄ መበታተን? ከየት ነው የመጣው? ለምን መበታተን መጣ? በጉባኤ ቤት፣ በገዳማት እንዴት ማለት 1700 ዓመት ታሪክ ያላት ቤተክርስቲያን፣ ጥንታዊ ቤተክርስቲያን ስመ አምላክ እንዳልተጠራባት የማንም አውሬ ተሰማርቶ የፈለጉትን መጽሐፍ እየጻፉ አስተካክሉ፣ እነዚህን መጽሐፍቶች አስወግዱ፣ ወንጌል ስበኩ ብለው ሲሉ እግዚአብሔር በትንንሽ ልጆች የራሷ ልጆች በሆኑ በካህናት፣ በመርጌታ፣ በዲያቆናት እያነሳ ሲነግራት ውጡ እያለች እያወጣች ስትጥል፣ እንትናም ሲናገራት ውጣ እያለች ስትጥል፣ እንትናም ሲናገራት ውጣ፣ እንትናም ሲናገራት ውጣ፣ ያንም ሲናገራት ውጣ። እኔ የእውነት ይኸው እግዚአብሔር ምስክር ነው። ከነሱ ይሄ እርካሽ የሆነ ምስጋና ለማግኘት ፈልጌ አይደለም። በዚች ቤተክርስቲያን ቀድሼባታለሁ፣ አድጌባታለሁ። ይሄ መበታተን፣ ይሄ አንድነት ማጣት፣ ይሄ ድቅድቅ ጨለማ ውስጥ መሆን ምንድነው ችግሩ ተብሎ ይባል ወንጌል መድረኳ ላይ አይሰበክም። ወንጌል የማይሰበክባት ቤተክርስቲያን ኦርቶዶክስ ትሁን ካቶሊክ፣ ሙሉ ወንጌል ትሁን መካነ ኢየሱስ፣ whatever ማንም ይሁን ድቅድቅ ጨለማ ውስጥ ነው ያለው። ወንጌል ስለ እግዚአብሔር ስለ ጌታችን ስለ ኢየሱስ ክርስቶስ የማይሰበክበት ቤተክርስቲያን። የኦርቶዶክስ ተዋሕዶ ቤተክርስቲያን መድረኮች ድቅድቅ ጨለማ ውስጥ ቢሆኑ አይገርሙም። አባቶች እንደዚህ ብለው ቢናገሩ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው እኮ በየዕለቱ እኮ ፍጥሩን ነው የሚሰብኩት። ዛሬ ነሐሴ ስንት ነው ቀኑ? ጻፉልኝ ከታች። ነሐሴ ስንት ነው ዛሬ? ብርኬ ከታች አንድ ሰው ጻፉልኝ ቀኑን ስለማላውቀው ካላንደር ከማወጣ። ነሐሴ 13 አይደል? 14 ይላል። 13 14። አሁን ዛሬ አቡነ አረጋዊ ነው የሚሰበከው። ማታ ሂድ ጉባኤ፣ ማታ ሂድ ጉባኤ brother። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ አቡነ አረጋዊ ነው የሚሰበከው። የአባታችን በረከቱ እና ሱታፌ ይድረሳችሁ ይድረስ እየተባለ ማለት ነው። በጎች እኔ እረኛ ስለሆንኩኝ በጎች የሚሆን ከብቶች የሚበላ ቦታ ካልወሰድናቸው በስተቀር ዝም ብለን ወስደን እንደዚህ አይነት ጠፍ የሆነ ነገር ሳር ምንም የሌለበት ቦታ ላይ ብናስቀምጣቸው ከረሃቡ ብዛት የተነሳ የሚበላበት ፍለጋ በጎቹና ከብቶቹ ከቦታ ቦታ ይንቀሳቀሳሉ። አረ በመድኃኒዓለም እንደ አስወጡ። ለምን የግድ ቦታው ባዶ ሲሆን ቅር ይላችኋል እንዴ?
Moderator ኦች ሰው አታስገቡ። ሰው በተለይ እያወራ ከሆነ አታስገቡ፣
አታስገቡ። ያ እና ምንድነው ጉዳዩ? ምንድነው የነዚህ አሁን እኚህ በስብሰባው ላይ የነበሩ ሊቀ ሊቃውንት ናቸው። ምንድነው የሰበሰባችሁ ጉዳይ? ምን ገጥሟት ነው? ምን ችግር ገጥሟት ነው ኦርቶዶክስ የተሰበሰበችው? ምንድነው? ምንድነው የሆነ አንዳች ነገር እንደዚህ ተጠዳድፋችሁ ልትሰባሰቡ ከዓለም ዙሪያ ነው የተጠራሩት። ምን ነበረ ጉዳዩ? አንደኛ በነገረ ማርያም ትምህርት ላይ የተነሳ እና ነገረ ክርስቶስ ላይ የተነሳ፣ ከምንም በላይ እነዚህ እኛ ለዘመናት ስንናገራቸው የነበሩ መጽሐፍቶች ጉዳይ ነው ያሰባሰባቸው። ጳጳሱ ምን አሉ? መጽሐፍቶቻችን ጥራት ይጎላቸዋል አሉ። ማን ነግሯቸው ነው ጥራት እንደጎደላቸው? አፌን ሞልቼ እናገራለሁ። እዚህ ያሉ ወንድሞቼም አሉ። አንዱ እኔ ነኝ። በዚህ 10 ዓመት ውስጥ እዚህም የሌሉ በመጽሐፍ የጻፉ የደከሙ በጣም አሉ። ጥራት እንደሌላቸው መጽሐፍቶቻቸውን አሳይተናቸዋል። እኛ ትንሹን እረኛ ኤርሚያስን ተጠቅሞ ይኸው ምን ብለው እንዳሉ ሌሎቹ ወጥተው የቀልድ ያህል ነበር ሲናገሩ የነበረው። ምን አሉ ብፁዕነታቸው? ምን አሉ? ይሄኛው ምን አሉ?
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ጥራት ያስፈልጋቸዋል።
ንጹህ ምንጮች።
ይሄኛው አሁን የቤተክርስቲያን አንድ ታዋቂ መምህር ነው። ታዋቂ መምህር ነው ቤተክርስቲያን ውስጥ። ቀደም ብሎ በEOTC ላይ ይመስለኛል ወይ በማህበረ ቅዱሳን ቴሌቪዥን ላይ፣ የማህበረ ቅዱሳን ይመስለኛል ይሄ ነው። አዎ ማህበረ ቅዱሳን፣ በማህበረ ቅዱሳን ቴሌቪዥን ላይ ቀርቦ ስለ ገድላት ስለ ድርሳናት እዚህኛ ስንለበልበው ጥያቄ ቀረበለት። ሲቀርብለት ገድላት ድርሳናት ንጹህ ምንጮች ናቸው አለ። ከዛ ቆይቶ ስብሰባ ሲደረግ ብፁዕነታቸው ደግሞ ምን አሉ?
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
እንግዲህ በሊቃውንት ጉባኤ ያልተመረመረ መጽሐፍ ማለፍ የለበትም። በእውነቱ
ስንቱ አለፈ ብፁዕነቱ፣ ስንቱ አለፈ። እናንተ ተኝታችሁ፣ ብፁዕ አቡነ ማርቆስ እንደተናገሩት ተኝተናል። ተኝታችሁ መንፈሳዊ እንቅልፍ ላይ ለጥ ብላችሁ ሰይጣን በኦርቶዶክስ ተዋሕዶ ቤተክርስቲያን official እኮ ተመለከ። ህዳር 29 ቀን መጥቆራ የሚባል የአየር ላይ ጋኔን እንዲመለክ ታቦተ ሕግ ተቀረጸለት። ተኝተን አሉ ብፁዕነታቸው፣ ተኝተን። መንፈሳዊ እንቅልፍ ላይ ስትሆን፣ ጨለማ ውስጥ ስትሆን ሰይጣንን ታመልካለህ ማለት ነው። ይሄን ስንት ሰው ያውቃል? ይሄን ስንት ሰው ያውቃል? ስንቶቻችሁ ታውቃላችሁ? ይሄንን ወደ ኢየሱስ አትመጡም ወይ? አንተ የምትሰማው አንቺ የምትሰሚው እህቴ፣ ይኸው ቱሩ ቱሩ እያሉ ወጡ። ውጡ አላላቸውም፣ ወጡ። የምናቀርበው መረጃ ሊቋቋሙት አይችሉም። የአባቶቻቸው ንግግር እጃችን ላይ ነው ያለው። የሚጻጻፉት ደብዳቤ እጃችን ላይ ነው ያለው። የጻፉት መጽሐፍቶቻቸው እጃችን ላይ ነው ያለው። እኛ ራሳችን የእነሱ ልጆች የነበርን ነን። እኔ ጋር መጥተህ ኦርቶዶክስን ልታብራራ ስትደክም ሳይ በጣም እስቃለሁ። የሆነ አንድ ወጣት ልጅ መጥቶ፣ የሆነ አንድ ቄስ መጥቶ ኦርቶዶክስ እኮ ማለት ምናምን ነገር ብሎ ለእኔ ሊነግረኝ ሲመጣ ማለት ነው፣ ለቀባሪው ማርዳት ነው ብሎ የሚል በጣም ራሴን ቆልዬ እዛ ላይ ባልሰቅልም ግን ቤተክርስቲያኒቱን በሚገባ አውቃለሁ። ማወቅ የሚገባኝን ያህል አውቃለሁ። እውቀቷን ሁሉ በሙሉ አውቃታለሁ እያልኩ አይደለም። ማወቅ የሚገባኝን ያህል አውቃለሁ። ተምሬ ጠይቄ አውቃለሁ። ተምሬ ጠይቄ ያወቅኩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የትኛውም ያህል ከቀን 1 እስከ ቀን 30 ድረስ በተጠቀጠቁት ቀናቶች ላይ የሚሰበኩት ፍጡራን ናቸው እንጂ የእግዚአብሔር ጸጋ በክርስቶስ ኢየሱስ የተገለጠው፣ የእግዚአብሔር ፍቅር በክርስቶስ ኢየሱስ የተገለጠው፣ የእግዚአብሔር ማዳን በክርስቶስ ኢየሱስ የተገለጠው አይሰበክም። ኢየሱስ ብለህ ስትል 360 ዲግሪ አይኑ የሚጉረጠረጥ ኦርቶዶክሳዊ ነው የበላው። ምን እያለ ነው? አንጠልጠለው ለቅቤ ቅል እንኳን ማንጠልጣ ያለው ብሎ ይላል። ኢየሱስ ብሎ መልአኩ እኮ ስሙን እግዚእነ ወአምላክነ ወመድኃኒነ መድኃኒታችን፣ ጌታችን፣ አባታችን ምናምን ነገር ብሎ በሚል ቅጥ ኢየሱስ ትይዋለሽ ማለት ምንድነው? የማዕረግ ስሙን ጨምሩለት ይላሉ። Brother፣ የማዕረግ ስም የሚባል ነገር እንደዚህ እንትን ሻለቃ መቶ አለቃ አይነት ብለህ ልጠራ ነው እንደ ጌታችንን? ኢየሱስ ማለት በቃ በመልአኩ የተባለ ጌታችን ኢየሱስ ክርስቶስን ብለን እንላለን። አይ ስሙን መጥራት ያለብህ ጌታችን፣ አምላካችን፣ መድኃኒታችን፣ እናታችን፣ ወንድማችን፣ አባታችን። ወዳጄ ወዳጄ እንደዚህ ስለጠራው አይደለም ኢየሱስን የምታከብረው። ኢየሱስን የምታከብረው ኢየሱስን የምትወደው ከሆነ የሚወደው ቢኖር ቃሌን ይጠብቃል ነው ብሎ ያለው። ኢየሱስ ብዬ ስጠራው ከመልአኩ በሰማሁት ንግግር፣ ሐዋርያቱ በጻፉት ንግግር ነው። አዎ ያ ኢየሱስ ማን ምንህ ነው ለአንተ፣ ምንድን ነው ለአንተ ብለህ ብትለኝ አምላኬ፣ ንጉሴ፣ ጌታዬ፣ እረኛዬ፣ አባቴ፣ ቤዛዬ፣ መድኃኒቴ ብለን እንላለን ማለት ነው። ኢየሱስ ተብሎ ሲባል የሚቆጣ ትውልድ ያለው፣ የሚቆጣ፣ የሚናደድ፣ የሚበሳጭ፣ ቺ ቤተክርስቲያን ተደፈረች ይላል። ኢየሱስ ስለተባለ፣ ኢየሱስ ስለተባለ አዎ ተደፈረች ይላል። እና ይኸው ስብሰባ ላይ ተቀምጠው ደግሞ የነበሩት ቀድሞ የነበረውን ክብሯን አጣ ይላል። ማ ክብሯን ወሰደባት? ክብሯን ማን ነው የወሰደው? ክብረ ንጽህናዋን ማን ነው የወሰደው? እንደምትደፈር ሴት አስገድዶ እንደምትደፈር ሴት ማን ነው ክብረ ንጽህናዋን የወሰደው? ማን የደፈራት? ቤተክርስቲያን ምን የገሃነም ደጆች አይችሏትም ብሎ የሚለውን ማቴዎስ 16ን ጠቅሳችሁ ኡኡ ስትሉ አልነበረም እንዴ? ማን የደፈራት? የደፈራት ሰይጣን ነው። በማን በኩል? በልጆቿ በኩል። በምን አይነት ልጆች? መተተኛና አስማተኞች በሆኑ ልጆቿ። መተታቸውና አስማታቸውን ሰርተው መጽሐፍትን እንደፈለጋቸው በቀይ በጥቁር እስክሪብቶ ጽፈው እንደ አሸን አስገቡባት። በግ እኮ የሚቀበርባት በአስማት በጥንቆላ በግ የሚቀበርባት እኮ ቤተክርስቲያን ነች። ማን ተናጋሪው? ጳጳስ ብፁዕ አቡነ እንድርያስ። የረሳኑ እንዳይመስላችሁ እናንተ የውሾን ነገር ያነሳው ውሾ ይሁን ብላችሁ ተማምላችሁ የተቀመጣችሁ ኦርቶዶክሳውያን ሰማይ ምድር አይረሳውም፣ ኢትዮጵያውያን አይረሱትም። ጳጳስ ቡራኬዎት ታግዘ ቡራኬዎት ትድረሰኝ ጸሎቶት ታግዘኝ ብለሽ የምትይው ቆንጅዬ ጠንቋይ ሆኖልሻል። በግ ቀባሪ፣ ድግምተኛ፣ መተተኛ ማለት ነው። የስልክ ቅጃቸው ነው የወጣው። አይ እንትን AI ነው ብለው አሉ። ታዲያ ምን ውሸት መሆኑን ቤተክርስቲያኒቱ መግለጫ ለምን አልሰጠችም? በ AI የአባታችንን ስም እያጠፉ የቤተክርስቲያኒቱን ህልውና ምናምን ነገር እንዳይሉ አይደለም፣ AI አይደለም brother፣ ነገሩ ወዲህ ነው። እንዳይጠለፍ በሚስጥር የተያዘ ነው። እንዳይጠለፍ በሚስጥር ነው የተያዘው። እቃው ያስፈራል። እዚህ ጋር እንትን እንበል አባቴ ከዳዎት አይደል? እሱ ነው የከዳኝ። የነዛ 200 ሰዎች ፎቶ ተቃጥሏል አይደል? አዎ ተቃጥሏል። እሱንም አወጣው። አዎ አወጣው። በጠቅላይ ቤተ ክህነት ግቢ ውስጥ የተቀበረውንም የበጉን ነገር አወጣው። አዎ እሱንም አውጥቶታል። የት ነው የሚኖረው? እዚህ ኮልፌ ቀራኒዮ አካባቢ ነው፣ ፈልጉት ብያለሁ። እና ይህን ሰውዬ እኔ ዘመዶች አሉኝ አፈላልጌ እናስወግደው እንዴ? እሱማ በማን እድሌ ይወገድ ወይ ማለት ይገደል ወይ ተብሎ ሲባል ማለት ነው። እሱማ በማን እድሌ በጎቹን እንዲጠብቅ ዘወሀቦሙ ስልጣነ ለሐዋርያት ይላል። በዘአእመረ መንፈስ ቅዱስ ብሎ ማለት ነው። ይፍታ ይህደግ ያንጽ ወይቀድስ እግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ሥራየ ኃጢአት ወደምሳሴ አበሳ ዘወሀቦሙ ስልጣነ ለሐዋርያት ለሐዋርያቱ የለም። ብሉይና አዲስ ኪዳን ካለም ጥቂት በቃ እንደው በዘመድ በኩል ተጎትጉቶ እያነበበ ያለ ካልሆነ በስተቀር ማንም ያነበው እሱን ቄሶቹ ያንብቡት እንጂ። ወንድሞቼ መልእክታችን ይሄ ነው ለምትሰሙ፣ በሐዋርያትና በነቢያት የተሰበከ የእግዚአብሔር ልጅ ኢየሱስ ብቻውን ያድናል። ብቻውን ያድናል ብለን ስንል እኛ የተናገርነው መጽሐፍ የሚናገረው ለሰው ልጆች በደልና ኃጢአት ቤዛ የሆነ እሱ ስለሆነ ማለት ነው። አብ በተለየ አካሉ ስጋ ለብሶ አልሞተልንም። መንፈስ ቅዱስም በተለየ አካሉ ስጋ ለብሶ አልሞተልንም። ከስላሴ ከሶስቱ አካላት በተለየ አካሉ ወልድ ከቅድስት ድንግል ማርያም ሰው ሆኖ በይሁዳ ቤተልሔም በበረት ተወለደ። ለበደል ኃጢአታችን ሞተ። እኛን ስለማጽደቅ በሶስተኛው ቀን ተነሳ። በስሙ የሚያምኑ ሁሉ ንስሐና የኃጢአት ይቅርታቸውን እንዲያገኙ የእግዚአብሔር በጎ ፈቃዱ ነው። በእርሱ የሚያምን ሁሉ ላይጠፋ እግዚአብሔር ልጁን ወደዚህ ዓለም ልኮታል። ሲልከው መድኃኒት፣ ቤዛ፣ አዳኝ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ተደርጎ ወደዚህ ዓለም እግዚአብሔር ልጁ ልኮታል። በልጁ የሚያምን የዘላለም ሕይወት አለው። ይሄ በየቅዳሴያቱ መካከል እንላለን። ግን በግ የተቀበረበት ትውልድ በግዕዝ ብናዜመው ምንም የሚያውቀው ነገር የለም እንጂ ዘየአምን በወልድ ቦ ሕይወት ዘለዓለም ብሎ የሚለው በልጁ የሚያምን የዘላለም ሕይወት አለው እያለ ይላል። በልጁ እኮ የሚያምን እኮ ነው ያለው። ልጁ ማን ነው? ኢየሱስ ነው። የዘላለም ሕይወት አለው። አዎ። የዘላለም ሕይወት እንዲኖር ትፈልጋለህ brother ዬ? አዎ ብለህ ካልክ መልሱ እህቴ ትፈልጋለሽ? መልሱ በእግዚአብሔር ልጅ እመኚ ነው። አይ ያለ እሱ ማን አለ ኤርሚ አንድዬ መድዬ እሱ እኮ ምናምን ብለህ ብለህ እንደዚህ አይነት ይሄን እንትን ምንድነው ይሄ prank እያሉ ከሚሰሩት አይነት ያልተናነሰ ጌታን prank አሰራውም። በልብ ሳታምነው በአፍ እያቆላመጥክ የምትጠራው የእስራኤል አይነት አምልኮ ይሆናል። ይህ በልቡ ማነው በአፉ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው ይላል። ልብህ እኮ ሩቅ ነው ከጌታ ሩቅ ነው እህቴ፣ ሩቅ ነሽ አልኩሽ። አባቶቻችሁ ሩቅ ነው። ለዚህ ነው ጨለማ ውስጥ ነን ያሉ፣ ድቅድቅ ጨለማ። መዳን ያስፈልጋችኋል ወገኖቼ። የሃይማኖት ስርዓት ወጉ አላችሁ እንጂ የዘላለም ሕይወት የላችሁም። በግልጥ ስለምንወዳችሁ ነግራችኋለሁ። ሃይማኖት አለህ እንጂ የዘላለም ሕይወት የለህም። አሁን ብትሞት የት እንደምትገቢ አንቺ ለራስሽ ቁጭ ብለሽ ከሌላ ሰው ጋር ሳትነጋገሪ ለራስሽ ቁጭ ብለሽ ብታወሪው የት እንደምትሄጂ አታውቂውም። ማለት የት እንደምትሄድ ስትሞቺ ሲኦል እና መንግስተ ሰማያት የሚባል አለ። የአንቺ መጨረሻ ትይዝ ነው። ለራስሽ ለራስሽ መልሺ። ያንተ መጨረሻ ይሄ ነው። ራስህ ለራስህ እስኪመልስ ቤት ቁጭ ብለህ ሰው በሌለበት እኔ እውነትም እኮ ሲቆይ ባለፈው እነ ዳንዬ ቤት ገብቼ እንዲህ ኤርሚያስ እንደዚህ ብሎ ያለ ጥያቄ ፈጠሩ እስኪ ይሉኛል። ወንድምዬ እግሬን ከማሳየት በላይ ምን ላድርግ እንግዲህ የጴንጤው ተክለ ሃይማኖት ይሉኛል። እኔ እግሬ ተቆርጦ የቱ ጋር ነው ያያችሁት? እና እንደዛ ብለዋል። ስድብ ማለት ነው። አንዳንዶቹ እግር የለውም፣ አንዳንዶቹ እንትን የለውም ሁሉ ብለው ያሉኝ ሴቶች አሉ። እንትን የለውም ምን ማለት ነው? እንትን ማለት እንትን ማለት ነው። እነሱ የተናገሩትን እዚህ አልናገር የለውም አሉ እህቶች እኮ ሴቶች ስድብ ተናደው ከጣሊያን፣ ከአሜሪካ፣ ከጀርመን፣ ከሳውዲ አረቢያ፣ ከሊባኖስ ኤርሚ እኮ እንትን የለውም እያሉ የሚሉ ሴቶች ብቅ ብቅ አሉልን። ኧረ እንዴ እንደዚህማ በስሜቴን እየጎዱት አላገለግልም ብዬ ለምን እርፍ ጨብጦ ወደኋላ መመለስ የሚባል ነገር የለም። አቶ ኤርሚያስ አሉኝ። አቤት አልኩ። እዛ ጋ ማለት ነው በትክክለኛው አጠራ ስለጠሩ ችግር የለም። ግማሹ ወንጌላዊ ኤርሚ ምናምን ስል አቤት ችግር የለም አገለግልበት አገልግሎት ስለሆነ፣ ግማሹ እሺ ፋራው ይላሉ። ጭጭ ምን ያልተሰደቡት አለ። ወይዘሮ ኤርሚያስ አሉ ምን ያላሉት አሉ። ቀለሜ አሉ፣ አለሜ አሉ። ምን ቆይ ምንድን ስድብ ብለህ ካልክ ሚስትህን ቆይ አንዴ ላውጣልህ ይለኛል ከታች comment ሲጽፍ ማለት ነው። እኔ ስለ ኢየሱስ ክርስቶስ ጌትነት እየነገርኩ ኤርሚ እስቲ አንዴ ሚስትህን እስቲ አንዴ ታውሰኝ ምናምን ነገር እያሉ ማለት ነው። ያው ጌታ እግዚአብሔር ምስክር እናትህን እንደዚህ ላርጋት ይላል። የ76 ዓመት አሮጊት አለችልህ። እንደውም ሂዱ ብዬ ላኳቸው አንዳንዶቹን። መሄድ የምትፈልጉ ከሆነ ሂዱ፣ ግን ስትሄዱ ለሬሳ መጠቅለያ ነገር የሆነ ነገር ሸብ ሬሳችሁ ታጠቅሎበት ነገር ያዙ ብየዋለሁ። ምክንያቱስ ከኔ ውጭ አምስት ልጆች አሏት ወንድ ልጆች። እውነቴን ነው ብዬ የምልህ ወንድምዬ፣ እንደዚህ ቀለል አድርጌ አልነግርህም። ሂድና ሞክራት እናቴ።
ብዬ ተናግሬያለሁ። ወገብክን ለሁለት ከፍለው በአንሶላ ጠቅልለው ወይ እዛው ሸለቆ ውስጥ ይወትፉሃል ወይ ወደ ሀገር ይልኩሃል። ምክንያቱም አንዲት አሮጊት የኤርሚያስን እናት እዚህ እኔን በእውቀት መሞገስ ያቀተ እናቴን በመሳደብ ወንጌል የምታስቆመው ይመስሎ ስሜቴን የሚጎዳ ነገር መናገር ነው። አንተ በዚህ 10 ዓመት ውስጥ እናትህን እንዲህ ላርጋት አንተ የሆነ ምን አይነት ቀፋፊ ጴንጤ ነው በመድኃኒዓለም ብሎ ይላል። ይህንን ደግሞ የሚሰሙ አንዳንድ ጴንጤዎች ጸጋ እግዚአብሔር ሰጥቷቸው ወይኔ ኤርሚ ግን እንዴት ቻልከው? ጸጋ ጸጋ የሚባል ጸጋ ጌታ የሚሰጠው ጸጋ እዛ መድረክ ላይ አራት በአራት የሆነች መድረክ ላይ ሃሌሉያ እሑድ ስንገር አሜን ጌታ ይባረክ ብሎ በሚል ትውልድ ማገልገልማ ምንም ጥግ ላይ እናት ግን እንዲህ ላርጋት ብሎ የሚል የለም። እዚህ ግን ይኸውልህ አይተሃል አይደል? Guest ላይ ገብቶ ዝም በል አፍህን ያዝ አንተ ዳኒ ስታስጠላ ይላል። ይሄ ቤካም አንተ እኔ አይኑ ራሱ እኔ አይኑ ባላየው ይሄ ጥንብር ኩስን ያወጣል። አሁን ቤኪ ታዲያ እኔ እኮ ቆንጅዬ ወጣት ነኝ እንዴት አይን የሚያስጠላ ብሎ አለኝ ብሎ ፎቶ ሄዶ ማለት ቪዲዮ ከፍቶ ማለት ፎቶ እዛ ምንድነው ፎቶ ያልኩት ራሱን ነው እንጂ መስታወት ላይ ገሽሮ አሁን አይኔ ምኑ ነው የሚያስጠላው ብሎ ቤኪ ባይ ከሰረ ወይስ አተረፈ? ከሰረ ነው የሚባለው። ይሄንን የሂሳብ ስሌቱን ሳታሰላ ነው እንደ የመጣው ቤኪሻዬ ነው ብዬ የምለው። ስታስጠላ እዋት ምናምን ነገር ሴቶቹን ሁሉ ጭምር ሞራል የሚነካ ዝም በይ አንቺም ብሎ እንትን ምናምን ነገር እያሉ ማለት ነው። የፈለጋችሁትን የስድብ ውርጅብኝ ብታወርዱም ኢየሱስ ጌታ ነው። ኢየሱስ ያድናል። እንወዳችኋለን ወንድሞች እናቶቼ። እኛም አንድ ሰሞን እንዲህ አድርጎን ነበር ብላ ትላለች። የአገር ቤት የእረኝነት ቦታ የዝንጀሮ ዘፈን የሚባል ነበር። እኛም አንድ ሰሞን እንዲህ አድርጎን ነበር ብሎ የሚል ግጥም ነበረ። እኛም አንድ ሰሞን እንዲህ አድርጎን ነበር። አሁን አንተ እንደምታረው ማለት ነው። ለሃይማኖት ቀናኢ ብለን አሁን የመጨረሻውን ቃል ብቻ ነው ያስታወስኩት። ግጥሙ ሙሉን ባውቀው በጣም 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 ቆንጅዬ ግጥም ነው አልኩ። ለዚህ ዘመን ትውልድ አስተማሪ የሆነ ማለት ነው። ዝንጀሮዎች እንደ የገጠመችው ተብሎ ይባላል። የዝንጀሮ ግጥም የዝንጀሮ ሰርግ ላይ የተሰረገው ሰርግ ላይ የተገጠመ ግጥም ነው ተብሎ የሚባል ነበር። አንድ አባት ነበሩ እኔ ያደኩበት አካባቢ አቶ አያልነህ የሚባሉ ማነው ያልፋል አያልነህ ነው አያልነህ አዎ አያልነህ ለማ የሚባሉ ነበሩ። የዝንጀሮ ግጥም ብለው ያስኮመኩሙን ነበር አልኩ። እኛም አንድ ሰሞን እንዲህ አድርጎን ነበር ብላለች አሉ ዝንጀሮ ምናምን ነገር እያሉ የሆነች ግጥም ናት። ረስቻት ነው ማንሻዋን ባቃት ደስ ባለኝ። እና ይኸውልህ brother ስለ ኢየሱስ ክርስቶስ ሲነገር እኔም እንደዚህ እንዳንተ እሳደብ ነበር። አንዳንዶች እዚህ ይሳደቡ ነበር። በስድብ ግን ጴንጤው ትጥቁ አልተፈታም። ኢየሱስ ያድናል ብሎ መስበኩን ጀመረ። ይኸው እኛንም ወደ እግዚአብሔር መንግስት ገቢ ያደረጉና እኛም ደግሞ ጌታ ይኸው ሰባኪ አድርጎ በጸጋው አቆመ። ኢየሱስ ይወዳችኋል፣ ይወደናል። ጌታን ተቀበሉ ወንድሞች እናቶች፣ ኑ አናግሩን በውስጥ መስመር ከፈለጋችሁ። ጌታን ለመቀበል የምትፈልጉ ሰዎች ወስኑና እንጸልይላችሁ። Please እህቴ፣ please በጌታ ልለምንሽ እህቴ፣ አንቺ ምሰሚ እግዚአብሔር ለመንፈስሽ የምናገረው ነገር የምንናገረው ነገር ደስ ብሏችሁ በመንፈሳችሁ ላይ እውነት እኮ ነው እያላችሁ የምትሉ ያ እውነት ነው ብላችሁ ላላችሁት ለመንፈሳችሁ በመንፈሳችሁ ውስጥ ለሰማችሁት ነገር ምላሽ ስጡ። ጌታ ኢየሱስ ይኸው እንካ ዘላለሜን፣ እንካ ህይወቴን፣ ህይወቴን የሰጠኝ ጌታ ህይወቴን እሰጥሃለሁ። ህይወትህን ለሰጠኝ ጌታ እኖርልሃለሁ። በቀሪ ዘመኔ ተለይቼ እኖርልሃለሁ። ቅዱስ ቃልህን አነባለሁ። እንደ ቅዱስ ቃልህ መውጣት መግባት እፈልጋለሁ። አንተም መቀበል እፈልጋለሁ። ና በልቤ ግባ። አብ ከሰማያት ስለላከህ ልቀበልህ እወዳለሁ። ወድጄና ፈቅጄ ንጉሴ አድርጌ እስከዛሬ አልተቀበልኩም ነበር። አሁን ግን ወድጄና ፈቅጄ በሕይወቴ ላይ ልሾምህ ወስኛለሁ። ተቀበለኝ ብላችሁ ጌታን ተቀበሉ። እሱን ተቀበሉ። ምክንያቱም እግዚአብሔር አብ ከሰማያት የላከው ትህትና በሚመስል ነገር ሕይወታችሁን እንዳታስበሉ፣ ትህትና በሚመስል ኃጢአት ቅዱስ እግዚአብሔር አብ ወደዚህ ዓለም ልጁን ልኮታል። የላከውን ልጁን ተቀብለዋል ወይ? ተቀብለዋል?
እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝንም ይቀበላል ብሏል። ተቀብለዋል brother። አንዳንዶች እንደሚሉት እሱ ይቀበለኝ እንጂ እኔን ምን እቀበለዋለሁ ብለው ይላሉ። ይሄ የባልቴቶች ወሬ ነው brother። ተቀበለው እንጂ አንተ